ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ በያላችሁበት ሰላም እንደሆናችሁ ተስፋ አድርጋለሁ። ቤተሰብዬ እኔም አለው ክብር ምስጋና ይግባው። ሩታና ሩታ አልኩኝ አብርሽና ፍቅር ፎቶ ለጥፈው መጡ። 12 ሰዓት ተኩል ጠብቁን በኢትዮጵያ አቆጣጠር ብለው ማለት ነው። ግን እነዚህ ሁለቱ እንደው አያፍሩም እንዴ? Shame የሚባል ነገር የላቸውም ወይ? አያፍሩም ወይ? ወንዱስ እሺ እሺ ወንድ ነው እንበል፣ ግን ሴቷ አታፍርም ወይ እንዴ? ምንድን ነው ይሄን ያህል እንደዚህ? አረ እንደው የሰውን ትዳር ማስተካከል ታረቁ ማለት ነው እንጂ ገና ለገና ለእውቅና ብሎ የራስንም መክፋት የሰውንም ማበላሸት ጥሩ አይደለም። ፍቅር አሁን ትላንትና ፉፉ ጋር ሄደች ይቅርታ ጠይቃለው ብላ፣ ያው እኔና አብርሃም ያለንበት ነገር እንደዚህ አይደለም፣ በሌላ ነገር አታስበን ብላ መጀመሪያ ነበር የተበላሸው። መጀመሪያ እሷ ወደ አብርሃም ጋር ከመሄዷ በፊት ፉፉን አማክረዋለች ወይ? ከፉፉ ጋራ ተነጋግረዋል ወይ? ቤተሰብ ፉፉን አማክረዋለች ወይ? ትላንትና እንደውም ጭራሽ አንተ ነህ እኮ ያስታረከን፣ አንተ አይደለህ እንዲ ያስታረከን ብላ በእሷም ብሶ ደግሞ ልጁን ጮሃ ነው የምታናግረው። እንዴ ሲጀመር እሷ አንደኛ ነገር አብርሃም ቤትም መሄድ የለባትም ነበረ። ለምን ራሷን ታስንቃለች? ሁለተኛ ነገር ደግሞ አብርሃምን ይዛ የራሷ ቤት መሄድ የለባትም ነበረ ቤተሰብ። ምክንያቱም እዛ ቤት ስትሄድ ፉፉ የሚባል ሰው አለ ወይ ደግሞ ይመጣል ብላ ማሰብ ነበረባት። እንደገና ደግሞ አብርሃም ቤት ራሱ ስትሄድ ማለት ነው ሩታ አለች፣ እቤት እንደገባች ታውቃለች። ሩታ ትኖራለች ብላ እንትን አታስብም። ግን ያም ሆነ ይሄ የሚሰራው ስራ በተአምር ትክክል አይደለም። እኔ አሁን እንትናን ፍቅርን የምትደግፏት ልጆች ማለት ነው፣ እኔ ፍቅርን በእንደዚህ አይነት ነገር አልደግፋትም። የእውነት ትንሽ እህቴ ናት፣ ግን በመልካም በጥሩ ነገር ስትመጣ እደግፋታለሁ፣ አበረታታታለሁ። ግን በእንደዚህ አይነት ነገር ስትመጣ የሰው ትዳር እያፈረሰች ወይ ከራሷ አልሆነች ወይ ደግሞ የእነሱ እንዲስተካከል አልተወቻቸው፣ በመሀል ገብታ ጭራሽ የሰው ቤት ሄዳ ድርቅናዋ ማለት ነው ድርቅናዋ የሰው ቤት ሄዳ ከሩታ ጋር እስከ መጣላት ድረስ ደርሳለች። ቢከፋም ቢለማም እኮ ሩታና አብርሃም አሁን ላይ ቢጣሉ ማለት ነው አሁን ላይ ቢጣሉ ሩታና አብርሃም ሩታ ደፋ ቀና ብላ ያፈራችው ንብረት እኮ ነው እውነት ለመናገር ማለት ነው። እና እንዴት በምን አይነት ወኔ ነው ፍቅር የምትባለው ፍቅር ሩታ ቤት ድረስ ገብታ በገዛ ቤቷ እሱ ጋብዞኝ ነው የመጣሁት ምናምን ነገር፣ ይሄ በተአምር በተአምር በቃ ምን ብዬ ልንገራችሁ፣ ይሄ ቅሌት ነው። የእውነት እውነቴ ነው። ይሄ ለምንም ለማንም የማይመች ምንም ትምህርት የማይሰጥ መጥፎ ዝሙትን ብልግናን የሚያስተምር በቃ የእውነት እውነቴን ነው። እንዴ ወደፊት ለነሱ ለራሳቸው ለልጆቻቸው እኮ ወቀሳ ነው እኮ ይሄ። እውነቴን ነው እንዴ አንድ ነገር ሲደረግ ማለት ነው ነገ ልጆች ኖረውን ቢያዩትስ ተብሎ መታሰብ አለበት ቤተሰብ። እንዴ ዝም ብሎ ገና ለገና subscribe ለመሰብሰብና የሆነ ቦታ ላይ ለመድረስ ራስን ይሄን ያህል ማዋረድ ተገቢ አይደለም። ያውም ሴት ሆኖ እንዴ ትላንትና አሁን ፍቅርተ ሮጣ ሄዳ እንትና ፉፉ ይቅርታ ልጠይቅ እንዴ እንዴት ብሎ ነው የሚቀበላት? ከቤቱ እኮ ነው ያባረረችው እኮ እንዴ። አብርሃም ሊያድር ነው የመጣው ሂድ ውጣ እኮ ብላ ነው ያባረረችው። እርግጥ ነው ፉፉ የሆነ ልቡ ስለተሰበረ ባደረገችው ነገር ስላዘነባት የሆነ ቃላት ሰንዝሮባታል። ይሄምን ያደረገው ደግሞ የራሷ ጥፋት ነው። ቤተሰብ የራሷ የፍቅር ጥፋት ነው ፉፉ እንዲናገራት ያደረገችው። ሲጀመር ደግሞ ፉፉ የሚጣል ሰው አልነበረም። ፉፉ የሚገፋ ሰው አልነበረም። እውነት ለመናገር ማለት ነው። እንደዛ ስታለቅስ እንባዋን ያበሰላት፣ ስትወድቅ ያነሳት፣ በችግሯ ጊዜ የቆመላት ፉፉ ነበረ። እሺ ትላንትና ከፉፉ ጋር ያለ ትላንትና ከፉፉ ጋር ያለችዋ ልጅ ማለት ነው። እኔ አሁን በችግሩ ሰዓት አብሬው ነው ያለሁትኝ አንቺ ትተሹ ሄደሻል ብላለች። እውነቷን እኮ ነው፣ እውነቷን ነው። አሁን ሲታመም እያስታመመችው ያለችው ይቺ ልጅቷ ናት። እንደው በሌላ ነገርም ባይሆን ማለት ነው። ግን ፍቅርተን አንስቷት እንባዋን አብሶ እኔ ያለው ብሎ እኔ ያለሁልሽ ብሏት በሁለት እግሯ ያቆማትን ሰው ነው ገፍታ የጣላትን ሄዳ አብርሃምን ያነሳችው። እውነቴ ነው። አብርሃም ሄዳ አብርሃም ጥሏት ሄደ። እሷ ግን ሄዳ ከአብርሃም ጋር ተለጥፋ አሁን የሆነን ምን ለመሆን ነው? አሁን ይሄ እንግዲህ ምንን ያስተምራል? እስቲ ቤተሰብ እናንተ ፍቅር በርቺ፣ ፍቅር በርቺ የምትሏት በጣም ብዙ ልጆች አላችሁ። እውነቴ ነው። ግን ፍቅር ተምኑ ላይ ነው የምትበረታው? የሰውን ትዳር በማፍረስ ነው የምትበረታው? ሰውን በማስለቀስ፣ ሰውን በማለያየት ነው የምትበረታው? ቤተሰብ እስቲ ንገሩኝ እስቲ። እንደውም ከእንደዚህ አይነት ነገር እንድትቆጠብ፣ ወደ ራሷ እንድትመለስ፣ ፉፉን በተገቢው በደንብ ይቅርታ ጠይቃ ወደ ፉፉ እንድትመለስ ማድረግ ነው እንጂ እንደዚህ ፉፉን ይቅርታ ጠይቃ ወደ ፉፉ እንድትመለስ ማድረግ ነው እንጂ እንደዚህ የሰው ትዳር እያማሰለች ደግሞ የራሷንም እንደዚህ እየጣለች ይሄ አይሆንም። ቤተሰብ እንደውም ወደ ራሷ እንድትመለስ መምከር ነው እንዴ። ልክ እንደ ራሷ ቤት እኮ ነው የሩታ ቤት ድረስ ሄዳ እንደ ራሷ ቤት ስትከራከራት የነበረው እንዴ። አሁን እሱ አብርሃም እሷ ብትረዳው ኖሮ ማለት ነው አብርሃም እኮ መጠቀሚያ እያደረጋት ነው። ደግሞ የቀለበት ምናምን ነገር መቼ ከሩታ ጋር ያለውን ነገር መቼ ጨረሰና ነው አሁን ለእሷ የቀለበት እንትን ለጥፎ ይዞ የሚመጣው? መቼ አለቀ ከሩታ ጋር ያለው ነገር እንዴ? ሩታ እኮ አሁን ብትከሰው ማለት ነው እንደ ድራማ ይሁን እንጂ prank ይሁን እንጂ የእነሱ ስራ ብትከሰው ሙሉ ለሙሉ የመካፈልም ያለችዋን ነገር ማለት ነው። ለምን ሹካና ማንኪያ አይሆንም? የመካፈልም እንትን አላት እኮ አታውቁም? ታውቃላችሁ አይደለ? ሲጀመር ደግሞ ማለት ነው ፍቅር እኮ ሴት ናት፣ ሴት ናት። የጣለኝ ወንድ ነይ ብሎ ሲጠራኝ ማለት ነው ጨርቄን ጥዬ ጭራዬን ቆልፌ አልሮጥለትም። ለምንድን ነው የሚሄድለት? እኔ የእሱ ባጣ ቆይኝ ነኝ፣ የእሱ ባጣ ቆይኝ ነኝ። እኔ ነይ ሲለኝ የሚሄደው፣ ሂጂ ስለኝ የሚሄደው ነው ወይስ ምንድን ነው ችግሯ እንዴ? እንደዚህማ ፍቅርንማ በእንደዚህ አይነት ነገር ፍቅርን አትደግፏት ቤተሰብ። እንደውም እንድትስተካከል ፉፉን ይቅርታ ጠይቃ ወደ ፉፉ እንድትመለስ እንጂ ባለትዳር ቤት ገብታ ነይ ሲላት ሮጣ ሄዳ የሰው ኑሮ ማመሰቃቀል፣ ይሄን ያህል ለማደግ subscribe ለመለቃቀም ምናምን ትልቅ ደረጃ ለመድረስ ራስን ያውም የሴትነት ክብርን ዝቅ ማድረግ እንደዚህ ይሄ ተገቢ አይደለም። እውነት ለመናገር ይሄ እኔ እውነት እውነት እላችኋለሁ ቤተሰብ፣ እኔ እንትና እቺ ፍቅርተ ትክክለኛ ነገር ሰርታለች ብዬ አልደግፋትም። እወዳታለሁ፣ ትንሽ እህቴ ናት። ግን መልካም ነገር ይዛ ስትመጣ አሆ በርቼ እላለሁ እንጂ እንደዚህ አይነት በቃ የወደቀ ነገር ይሁን እርካሽ ስራ ይዛ ስትመጣ እናገራለሁ። እውነት ለመናገር አላበረታታም። እውነቴን ነው እንዴ። ትላንትና ጭራሽ እኮ ፉፉን እኮ ዘራፍ ነው ያለችበት። ዘራፍ ከእሷን ብሶ ማለት ነው። ከእሷን ብሶ ዘራፍ አለችበት ፉፉን እና ይሄ ጥሩ አይደለም። አሁን ደግሞ ምን ልሁን? ሩታ እንግዲህ ቤቷ ተቀምጣለች። ቢከፋም ቢለማም እኮ እሷ ገብታለች ቤቷ። ግን ፍቅር ነይ ሲላት እየሄደች ከእሱ ጋር መለጣጠፉ ምን አስፈለገ? ይልቅስ ሂድ ተመለስ፣ በቃ እሷ ገብታለች፣ ሂድ ወደ ትዳርክ። እንዴ አንቅሮ የተፋትን ተመልሳ እንዴ ደግሞ ትላንትና ማለት ነው ለፉፉ አንተ አይደለህ እንዲ ያስታረከኝ ትለዋለች። ፉፉ ቢያስታርቃት ታዲያ ተመልሳ ከእሱ ጋር ፉፉን ትታ እንድትጨማለቅ ነው እንዴ? ወይ ደግሞ በፉፉ ላይ እሱን ውሽማ እንድትይዝ ነው እንዴ ፉፉ ያስታረቃት? አይደለም እኮ ስነ ስርዓት ይጎላል። ይሄ በምንም ተአምር እንደዚህ አይነት ቪዲዮ ለተመልካችም መቅረብ የለበትም። እንደው አስተማሪም አይደለም። እውነቴን ነው፣ አስተማሪም አይደለም። ለነገሩ ሰው የሚፈልገው እንደዚህ አይነት የተልከሰከሰ ነገር ስለሆነ ሁሉም like እያደረገ ያያል። የሚሳድበውም ተሳድቦ ይወጣል። ይሄ።